Expectation ጥበቃ disappointment ያመጣል። You see, expectation is a thief of what? Joy። የደስታ ሌባ ነው ጥበቃ። የደስታ በህይወታችሁ ብዙ ያዘናችሁበትን ነገር አስተውሉ እስቲ ልጠይቃችሁ። እንዲህ እኮ አልጠበቅኩትም ነበር እንላለን አይደል? It's our expectation that damages us። አያችሁ፣ unhappy የምንሆነው በጥበቃችንና በ reality ው መሃል gap ኡ ሲሰፋ ምን እንሆናለን? ያ ሀዘን ይባላል፣ ልብ መሰበር ይባላል። እና በጥበቃና በእውነት መሃል ያለው gap በሰፋ ቁጥር ደግሞ ምን ይሆናል? ያ ነገር በሰፋ ቁጥር pain ኑም እየበዛ እየሰፋ ይመጣል። እና an expectation gap ምንድን ነው? Reality ከእውነታው ጋር፣ ምድር ላይ ካለው ነገር ጋር ሲሰፋ ያ ነገር ሰዎች ላይ ጉዳት ያመጣል። እና ስለዚህ ነገር ነው ዛሬ እግዚአብሔር ቃል እንድንማር በውስጥ ያለውና እግዚአብሔርን በዚህ ቃል አብረን እናያለን። እና ከጎናችሁ ያለውን ሰው እስቲ እንደ ኢትዮጵያ ሰባኪዎች በስንት ነው የተስማማኸው በሉ። በስንት ነው የተስማማኸው? እግዚአብሔር ስም ብሩክ ይሁን። የሰው ህይወት፣ ሰው ልጅ ቢያንስ ቢያንስ በሶስት ምክንያቶች ምን ይሆናል መሰላችሁ? በሶስት ምክንያቶች expectation ኣችንን form እናደርጋለን። በሶስት በተለያዩ common ምክንያቶች ጥበቃችን ይመሰረታል። የሆኑ ሶስት ነገሮች። አንደኛው ምንድን ነው? Past experience፣ ከዚህ በፊት የነበረ ልምድ፣ ድሮ የነበረ ልምድ፣ በዛ የተነሳ expectation ኣችን ምን ይሆናል? ይመሰረታል። ሁለተኛው imagination፣ በምናብ ጥለን እንጠፋለን። ሶስተኛው ደግሞ በዙሪያችን ባሉ ሰዎች የተነሳ ሰዎች ላይ ከሚሆነው ነገር አንጻር እኛ expect የምናደርገው ነገር ይመሰረታል ማለት ነው። Most of the time ዛሬ የምናወራው በዙሪያችን ባለ ነገር ስለሚመሰረት expectation ነው። እሺ፣ አሁን past experience፣ አሁን ለምሳሌ የመጀመሪያው ማለት ነው እንደ ድሮ እንዲሆን እንፈልጋለን። ነገር እንደ ድሮ፣ ኑሮ እንደ ድሮ፣ ሁሉ ነገር እንደ ድሮ። አሁን ብዙ ጊዜ ሰዎች አዳዲስ መዝሙር መስማት አይችሉም። አለቀ በቃ፣ ደረጀና ተስፋዬ እኮ ዘምረው አሁን ምንድን ነው መዝሙር ይላሉ። በድሮ የለመዱት ነው። በጣም ጠንካራ መልእክት ምናምን ለምደዋል። ስለዚህ የአሁኑ ቀጠን ያለው ብዙ ደስ አይላቸውም። ግን አዲስ መዝሙር አይሰሙም ማለት ነው። በቃ እኔ ነግሬያቸዋለሁ ከዚህ በፊት፣ ትዝ ይላችሁ እንደሆነ አላቅም። ግን ድሮ ኳስ እጫወት ነበር። አቆምኩና ኳስ መጫወት ትቼ ከዛ የሆነ 10 ዓመት በኋላ እዚህ ሀገር መጥቼ የሆነ ፕሮግራም ላይ ኳስ ስንጫወት ሳምባ ወደዚህ ልብ ወደዚያ፣ እኔ ምችል ነበር የሚመስለኝ፣ ለካ I am tired። ስለዚህ ስፖርት ጀመርኩ። ከዛ በኋላ ራሴን ማሻሻል ስላለብኝ ማለት ነው። ይሄ past experience። ሁለተኛው imagination። ኢትዮጵያ ውስጥ ምን ይባላል? ይሄ የቀን ቅዠት ነው የሚባለው። እንደዚህ አይነት ነገር ይሆናል እና ብዙ ጊዜ ያ ደግሞ ይጎዳናል። People around us። ሶስተኛው expectation form የምናደርግበት ደግሞ ሰዎች፣ በዙሪያችን ያሉ ሰዎች፣ አያችሁ፣ በዙሪያችን ያሉ ሰዎች ምን ያደርጉናል? Expectation ኣችንን unrealistic ያደርጉብናል። ለምሳሌ ምንም diet አያደርጉም፣ exercise አያደርጉም፣ ጤነኛ ናቸው፣ አይወፍሩም። ከኛ እኩል በልተው እኛ ስንወፍር እነሱ ምንም ንቅንቅ አይሉም። ብዙ አይሰሩም፣ ግን ገንዘብ አላቸው። በጣም skilled አይደሉም፣ በጣም ጎበዝ አይደሉም፣ ግን promotion የነሱ ነው። Expectation የሰውን ህይወት፣ ትክክለኛ ያልሆነ expectation የሰውን ህይወት ምን ያደርጋል? ሀዘን የተሞላበት እንዲሆን ያደርገዋል። Disappointment የተሞላበት። ጥበቃቸውን ያስተካከሉ ሰዎች ግን ጉዟቸው የእንቅፋት አይደለም። አያችሁ፣ ጥበቃችን ከተስተካከለ ጉዟችን የተቃና ይሆናል። ረጅም የመጓዝ እድላችን ሰፊ ነው። በምሬት በማጉረምረም አይሁን። ብዙ ክርስቲያኖችም ከእግዚአብሔር ከመንፈሳዊ ህይወታቸው ከእግዚአብሔር ጋር ባላቸው ህብረት ቃል አውጥተው አይናገሩ እንጂ ትንሽ ጥርስ የነከሰ ህይወት የሚመሩ ሰዎች አሉ። እኔ እንዲህ ሆኜ፣ እኔ እንዲህ አርጌ፣ እኔ እንዲህ ሆኜ እንዴት ነው ይህንን እግዚአብሔር የሚያደርገው? እግዚአብሔር ይህንን ለምንድን ነው የማይሰራው የማይሰጠው የሚሉ ብዙ ሰዎች አሉ። ስለዚህ ከመጀመሪያው፣ I mean ከድሮ ልክ ጌታን ስናቅ what should we expect ከመንፈሳዊ ህይወታችን ብለን ብናቅ ጥሩ ነበር። Better late than never አይደል? ከሚዘገይ ማወቁ በጣም አስፈላጊ ነው። ስለዚህ በመንፈሳዊ ህይወታችን ከእግዚአብሔር ጋር ባለን ህይወት ከመንፈሳዊ ከኢየሱስ ክርስቶስን ከመከተላችን የተነሳ ምንድን ነው expect ማድረግ ያለብን? በቃ አማኝ የሆነ ሰው ምንድን ነው expect ማድረግ ኢየሱስን ስትከተይ፣ አምነሽ እጅሽን ሰጥተሽ ኢየሱስን ስትከተይ ምን expect አድርገህ ነው? ምን አገኛለሁ ብለህ ነው? መንፈሳዊ ህይወታችን ስብራት የተሞላው እንዳይሆን፣ ማጉረምረም የተሞላው እንዳይሆን ጥበቃችን እንዴት ይስተካከል? የዛሬ መልእክቴ ይሄ ነው። በመጽሐፍ ቅዱሳችን ኢየሱስ ክርስቶስ አንድ የሚሰጠን ምሳሌ አለ። የሆነ ነገር expect አድርገው unfortunately expect ያደረጉት ነገር ባለመሆኑ ማጉረምረም ውስጥ የገቡ ሰዎችን ምሳሌ ይነግረናል። ይሄ የሚገኘው በማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ነው። እንደዚህ ይላል ቃሉ። መንግስተ ሰማይ ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና፣ ሰራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3ም ሰዓት ወጥቶ ስራ የፈቱ ሌሎችን አደባባይ ቆሞ አየ። እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6 እና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሙሉ እዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ሰራተኞችን ጥራና ከኋለኞቹ ጀምረህ እስከ ፊተኞቹ ድረስ ደሞዝን ስጣቸው አለው። በ11ኛውም ሰዓት የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱ ደግሞ እያንዳንዳቸው 1 ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች አንድ ሰዓት ሰሩ፣ የቀኑን ድካምና ትኩሳት የተሸከምን ከእኛ ጋር አስተካከልካቸው ብለው ባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በ1 ዲናር አልተስማማኸኝም? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንደ አንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። ይህ የእግዚአብሔር ቃል ነው። ይህንን ክፍል አንብበህ business management በዚህ መሰረት እሰራለሁ ካልክ ቢዝነሱን ሳትከፍት ነው በመነገታው ምዘጋው። ትንሽ ሰዓት ለሰራ ሰው ሙሉ ክፍያ ከከፈልክ፣ ይሄ የ business management principle አይደለም። እንዳነበባችሁት ከሆነ ይሄ ቃል በብዙ መልኩ ሲሰበክ ሰምቻለሁ። እናንተ የምታውቁት ቃል ነው። ግን ይሄ ቃል የማይናገረው ነገር አለ። ለምሳሌ አሁን ይሄ ቃል የማያወራው አንድ ነገር ምን እንደሆነ ልንገራችሁ። አንደኛው ለምሳሌ ይሄ deathbed confession የሚባለው ነገር አለ። ሰዎች ሞት መደዳ ላይ ሆነው የሚናዘዙት ንስሐ፣ ስለሱ የሚያወራ ቃል አይደለም። ይሄ ስትሞት በጣም አንተ መጨረሻ ላይ ጌታን ስላመንክ ያው እኩል ትሆናለህ የሚል concept አይደለም። Is it clear? እሺ፣ ጥያቄ አየውና ሁለተኛው ደግሞ Jews and Gentiles ነው የሚያወራው። መጨረሻ የመጡት ማን ናቸው? እኛ Gentiles ነን። እኛ ሁሉ ነገር በተስተካከለ ጊዜ ነው የመጣነው። Jewish ኦች ታሽተው ሙሉ ቀን እኛ ነን አሁን መተን በደንብ እያፈስን ያለነው የሚል ትምህርትም ሰምቻለሁ። ሶስተኛው ደግሞ የመጨረሻው ዘመን ነው። The 11th hour ministry። ኢትዮጵያ ውስጥ እንደውም አንድ አገልግሎት 11th hour ministry የሚባል አለ እና በቃ እናንተ የመጨረሻ ዘመን አገልጋይ ናችሁ፣ ሁሉ አልጋ በአልጋ ነው የሚል ትንሽ እኔም በጊዜው አሜን ብያለሁ። ግን it is not talking about that። ስለ መጨረሻው ዘመን የሚያወራ ክፍል አይደለም። ታዲያ ስለ ምንድን ነው የሚያወራው ይሄ ክፍል ሲባል አንድ ነገር ልነግራችሁ ፈልጋለሁ። ምንድን ነው የምነግራችሁ ነገር? Context is king። በእግዚአብሔር ቃል አፈታት ዙሪያ ገባው the context is very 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 important። ስለ ምንድን ነው የሚያወራው? ከዚህ በፊት ጸሐፊው ስለምን እየጻፈ ነበር? ከዚህ በኋላ ጸሐፊው ምን እያለ ነው የሚለው ያ ነው determine የሚያደርገው። ስለዚህ ቃሉ ስለ ምንድን ነው የሚያወራው ሲባል፣ ትክክለኛ ትርጉሙ ምንድን ነው ሲባል፣ ይህንን ለመረዳት ምዕራፍ 19ን ማንበብ መረዳት በጣም ያስፈልጋል። 20ን ያለ 19 ልትፈታው አትችልም። ለምን ብትሉኝ ይሄ ምሳሌ የተናገረው በምዕራፍ 19 በተጠየቀ ጥያቄ ለሱ ምላሽ ነው። የሆነ ጥያቄ እነ ጴጥሮስ ጠይቀውት ስለዛ ምላሽ የሚያወራ ምሳሌ ነው። የእግዚአብሔር ስም ብሩክ ይሁን። እኔ በእውነት ነው የምላችሁ፣ division ክፍፍል ታውቃላችሁ አይደል? ይሄ በ chapter በ paragraph መከፋፈል ምናምን it's 800 years inspired የሆነ ነገር አይደለም። ይሄ ቁጥሩና chapter ኡ መጀመሪያ መጽሐፍ ቅዱስ ሲጻፍ ጥቅልል ነው፣ በቃ ወጥ ነው። መልእክቶቹ ሲጻፉ ግን ሰዎች ቀላል እንዲሆን ብለው 800 years ago ነው division። እኔ ብሆን ይህንን ማከፋፍለው division ኑን እኔ ብሆን ይህንን ምዕራፍ 19 ስር ነበር ማድረገው።
ለምን ብትሉኝ ምዕራፍ 19 ቁጥር 30 ሲያልቅ ምን ይላል? ኋለኞች ፊተኞች ይሆናሉ ይላል። ልክ ይሄ ምዕራፍ 20 ቁጥር 16 ላይ ምን ይሆናል? 20 ቁጥር 16 ላይ ኋለኞች ፊተኞች ይላል። ስለዚህ ይሄ ምሳሌ ያለው እንደ ሳንዱች ኋለኞች ፊተኞች፣ ከታችም ኋለኞች ፊተኞች፣ መሀል ላይ ምሳሌው ነው። እግዚአብሔር የአምላካችን ስም ብሩክ ይሁን። So what happened on chapter 19? ምን ሆነ? 19 13 ላይ ከዚህ በፊትም ሰብኬዋለሁ። ከዛው ቀጥሎ ነው ይህም ስብከት። እና 19 13 ላይ ምን ሆነ ብትሉኝ ኢየሱስ ክርስቶስ ጋር ህፃናት መጡ። ደቀ መዛሙርቶቹ ደግሞ ህፃናት ተራ ናቸው ብለው ስለሚያስቡ ሂዱ አሏቸው። ኢየሱስ ክርስቶስ ምን አደረገ? ህፃናትን ወደ እኔ አምጡ፣ መንግስተ ሰማይ እንደነሱ ላሉ ናት አሉ። ተገረሙ። ከዛ ደግሞ ትንሽ ቆየና ምን መጣ ይላል። Last time የሰበኩ ጊዜ የነበራችሁ ሰዎች አንድ ሀብታም ሰውዬ ምን አለ? አንድ ወጣት ሀብታም፣ መልከ መልካም፣ ደስ ደስ ያለው፣ አቋሙ ደስ የሚል፣ politician የሆነ፣ influential የሆነ ሰው፣ የእህቶች የጸሎት ጥያቄ የሆነ ሰው፣ የቤተ ክርስቲያን ዋና ምርጥ ምዕመን ሊሆን የሚችል፣ አስራቱ በርገር እያበላ የሚያስወጣ ሰውዬ ምን ሆነ? መጣ ኢየሱስን ምን ፈልጎ? የዘላለም ሕይወት አገኝ ዘንድ ምን ላድርግ ብሎ ማለት ነው። ኢየሱስ ሕግ ጠብቃለህ? Okay፣ ሁሉን ሽጠህ ተከተለኝ ሲለው ምን አለ ሰውየው? He couldn't do it፣ ማድረግ አልቻለም፣ መከተል አልቻለም። እና መከተል ስላልቻለ ምን ሆነበት? እያዘነ ምን ሆነ አለ? ጥሎ ምን ሄደ? ሄደ። ከዛ ኢየሱስ ክርስቶስ ምን አላቸው? ለሀብታም የእግዚአብሔርን መንግስት ለመውረስ ግመል ምን ቢል ይሻላል? በመርፌ ቀዳዳ ቢያልፍ ይሻላል። I think ባለፈው ስለተናገርኩ አልደጋግመውም። ብዙ ሰዎች ሲያነቡ ይህንን ምንድን ነው የሚሉት? ግመል በመርፌ ቀዳዳ ቢያልፍ ይሻላል የሚለውን ለሀብታም በጣም ከባድ ነው፣ ለድሃ ግን ቀላል ነው ይመስላቸዋል። ግን it's not about that። ወደ እግዚአብሔር መንግስት መግባት ከእግዚአብሔር ውጪ ለእግዚአብሔር ብቻ የሚቻል ጉዳይ ነው ነው ክርክሩ። ገብቷችኋል? It's not አንተ ሰርተህ በስራ የምታገኘው ጉዳይ አይደለም። ማዳን የማን ነው? የእግዚአብሔር ነው ብሎ አስገረማቸው። ይሄ ታሪክ ትዝ ይላችኋል አይደል? ከዛ ጴጥሮስ ይሄንን ሲያይ፣ ከቁጥር 27 ጀምሮ ተመልከቱ። ጴጥሮስ ይሄንን ሲያይ አሃ፣ እኛ እኮ ሁሉን ጥለን ተከትለናል። እኛ እኮ ሁሉን ትተን ምን ብለናል? ተከትለናል። ታዲያ እንኪያስ ዋጋችን ምንድን ነው? ይህንን ሁሉ ጥለን ተከትለን ምንድን ነው? What is our እንትን፣ what do we get out of this? What's in it for us? እግዚአብሔር ይርዳን ወገኖቼ። ምንድን ነው የማገኘው ሲል ኢየሱስ ክርስቶስ ወደ አንድ ሶስት ነገር ነገራቸው። 28 እና 29 ላይ ብትመለከቱት አንደኛው በእስራኤል ሁሉ ላይ ፈራጅ ትሆናላችሁ። ኢየሱስ ክርስቶስ ዳግም በሚመጣበት ጊዜ ፈራጅ ትሆናላችሁ አለ። ይሄ most likely ለ12ቱ ነው ለሁላችን ነው ብዙ ግልጽ አይደለም። ናቲ ለሁላችንም ነው ሳይል አይቀርም። Anyways ግን ያ ነው። ሁለተኛው ግን የነገራቸው ነገር ምንድነው? ስለ ስሜ ይላል። ተመልከቱ። ስለ ስሜ ቤቶችን፣ ወንድሞችን፣ እህቶችን፣ ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል። ሁለተኛው ይሄ ነው። 100 እጥፍ ይቀበላል። 100 እጥፍ ይቀበላል ማለት በመንፈሳዊ አረዳድ አንድ መኪና ስለ ኢየሱስ lose ያደረገ 100 መኪና ያገኛል። አንድ በግ lose ያደረገ 100 በግ ያገኛል ማለት አይደለም። 100 የሙላት ቁጥር ነው አይደል? Full የመሆን ይሞላልሃል ነው እንጂ አሁን ብትመለከቱት ለምሳሌ 100 ሚስት እንዴት ሊኖርህ ይችላል? አንድ ሚስት አጥተህ፣ I mean የሚችል ሰው ይኖራል። ብቃት ያለው ሰው ግን ለብዙ ሰው 100 ሚስት አይሆንም። እሺ እንደው 100 ሚስት ቻልክ እንበል፣ 100 አባትና 100 እናት ሊኖር አይችልም። ስለዚህ he's not talking about 100 fold ታገኛለህ አይደለ? የሂሳብ ጉዳይ አይደለም። The question is fulfilled ትሆናለህ፣ ይሞላልሃል። በምትኖረው ነገር እግዚአብሔር እየሞላ በሰማይም ይሞላልሃል አለ። ሁለተኛው promise የተገባላቸው ይሄ ነው። ሶስተኛው ግን የዘላለም ሕይወት ምን ይላሉ? ይወርሳሉ። ከኔ ጋር ናችሁ? ምን ይሆናል? የዘላለም ሕይወት ይወርሳሉ። ከዛ ይህን ምሳሌ ሲጨርስ ግን ምን አለ? ነገር ግን ብዙዎች ምን ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ አለ። ከዛ የቅድሙ ቅድም ያነበብኩት ቃል ላይ መጣን ማለት ነው። ምዕራፍ 20 ቁጥር 1። የእግዚአብሔር ስም ብሩክ ይሁን። ምሳሌውን እስቲ በጥልቀት እናንብበው፣ ትንሽ እንሂድበት። ምንድን ነው ምሳሌ የሚለው? በኢትዮጵያ አቆጣጠር ጠዋት ነው፣ ማለዳ ነው አይደል? በዚህም ሀገር early morning 6 AM ማለት ነው። Most likely 6 AM ይሄ የወይን ባለቤት ወጣ። ምን ሊያደርግ ወጣ? ሰራተኞችን ሊቀጥር ወጣ። ሙያተኞችን ሊቀጥር ወጣ። ከዛ በስንት ተስማማ? ወጣና መንገድ ላይ በስንት ተስማማ? በ1 ዲናር። ዲናር ምንድን ነው? Denarius, it's a currency። 1 ዲናር ማለት በድሮ ዘመን ለውሎ የሚሆን በቃ ምግብህን ይችልሃል፣ ማደሪያህን ምናምን ይችልሃል፣ ቤተሰብህን በ1 ዲናር take care አድርገህ መዋል ትችላለህ ማለት ነው። አይዟችሁ፣ ቶሎ ቶሎ ሄዳለሁ ወደ application ኑ፣ ታገሱኝ። ቃሉ በደንብ ካልተፈታ ግን application ኑ ከንቱ እንዳይሆን ትንሽ ታገሉ። እሺ፣ እነዚህ ሙያተኞች ምንድናቸው? የቀን ሰራተኞች ምንድን ነው? በዛ ጊዜ ልክ ኢየሱስ ክርስቶስ ይሄንን ሲያነሳው ደቀ መዛሙርቱ ወዲያው ነው የሚገባቸው። Immediately context ኡ ይገባቸዋል። አያችሁ፣ ሮማን ያኔ ባሪያ አድርገው ስለሚገዟቸው በጣም በጣም economical problem ነበር አገሪቱ ላይ። Almost 50 to 80% ነበር tax የሚያደርጉት። Talk about tax bracket፣ 50 to 80% ይወስዳሉ ማለት ነው። አሁንም አሜሪካ እየተጠጋን ነው፣ 40 ምናምን ደርሰናል። ሶሻሊዝሙ ከቀጠለ እዚህ ላይ መድረሳችን አይቀርም። ግን እውነቴን ነው ምላችሁ፣ ብዙን መንግስት ይወስደዋል ማለት ነው። ስለዚህ ሙያተኛ የሚሆኑ ሰዎች already own የሚያደርጉትን መሬት ነው ራሳቸው ምናልባት own የሚያደርጉትን በእዳ ምክንያት ሸጠው እዛው መሬት ላይ ለመስራት የሚሞክሩ ሰዎች ናቸው ማለት ነው። እና በቃ በቀን የ1 ዲናር ካገኙ ይበቃል። በቃ ግን በጣም የጭንቅ ኑሮ ነው። Okay፣ ይህንን I think illustrate የሚያደርግልን፣ I don't know፣ ይሄ it's not racist stuff ምናምን፣ ግን ቤት move ምናምን አድርጋችኋል? Have you had? እኔ በፊት ቆይቻለሁ፣ ግን U-Haul ምናምን ስትሄዱ ቤት move ለማድረግ ምን ያጋጥማችኋል? Spanish amigo ያጋጥማችኋል ማለት ነው። እቃ ላውርድ፣ እቃ ልጫን የሚል ሰው ያጋጥማችኋል። ልክ እንደዛ አይነት ነው። Financially struggle የሚያደርጉ፣ ስራ የሚፈልጉ ሰዎች ናቸው እና 1 ዲናር ተቀጥረው ተስማምተው ይዟቸው ለእርሻ ስራ ወሰደ ማለት ነው። ከዛ ደግሞ 3 ሰዓት ላይ ተመልሶ ወጣ። ይሄ ቀጣሪ ማለት ነው። ለምን እንደወጣ ብዙ ግልጽ አይደለም። እቃ ሊገዛ ይሆን ወይስ miscalculate አድርጎ፣ like ለቀኑ የሚያስፈልገውን ሰራተኛ ቁጥር miscalculate አድርጎ more ሰራተኛ አስፈልጎት ነው? አይመስለኝም። ተመልከቱት ቁጥር 3 ላይ ስራ ምን ያሉ? ስራ የፈቱ። አሁን ስለዚህ 9 AM ላይ ወጥተው most likely ምክንያቱ ምንድን ነው? ስራ መፍታታቸው ነው እንዲቀጥራቸው ያደረገው ማለት ነው። Not necessarily he needed employees። ከዛስ የሚገባውን ያህል ምን እላችኋለሁ? እሰጣችኋለሁ፣ I'll give you። ከዛ ይህንኑ ደግሞ በ6 ሰዓት፣ እንደ ቅድሙ deal አላረግም። በ6 ሰዓት፣ ከዛ ደግሞ በ9 ሰዓት፣ በ11 ሰዓት ማለት በአሜሪካ አቆጣጠር midday፣ ከዛ 3 PM፣ ከዛ 5 PM፣ ምና ቀኑ ሊያልቅ ስንት ደቂቃ ሲቀረው፣ ቀኑ ሊያልቅ አንድ ሰዓት ሲቀረው ድረስ ሁሉ እየወጣ ይቀጥር ነበር። እና ምን አሉ የመጨረሻዎቹ? እንደውም የ11ኛው ሰዓት ላይ የተቀጠሩት ለምንድን ነው ሲላቸው የሚቀጥረን አጣን፣ ሙሉ ቀን ቆመን ቆመን የሚቀጥረን አጣን። እነዚህ ሰዎች ማለት less desirable የሆኑ ሰዎች፣ አየህ፣ ማንም hire ሊያረጋቸው ማይፈልግ ሰው ነው። በቃ እነዚህ ምራጭ እንበላቸው። የሚገርማችሁ አንድ ጥያቄ ልጠይቃችሁ። ሙሉ ቀን እዛው ቀኑ እስኪያልቅ ድረስ ለምን የቆሙ ይመስላችኋል? በጣም desperate ናቸው ማለት ነው። እንግዲህ ጠዋት ካልቀጠረ አንድ ሰው ማታ እንዴት ብለህ ታስብ? በቃ የነበረውን የችግር level ነው የሚያሳይ። ሙያተኛ ስራ ካላገኘ፣ ካልተቀጠረ ጦሙን ነው የሚያድረው። ጦሙን ልጆቹን ላያበላ ይችላል፣ ማደሪያ ላይኖረው ይችላል ማለት ነው። ስለዚህ ይሄ ቀጣሪ ምንድን ያደረገው ብትሉኝ ከርህራሄው የተነሳ ምን አደረገ? ቀጠራቸው። የቀኑን አንድ 12ኛ እንኳን ቢያገኙም it's enough። በቃ እንደው የዲናር አንድ 12ኛ እንኳን ብናገኝ፣ በቃ አንድ ሰዓት ነው የሰራነው፣ በቃ እሷን ብናገኝ ምንም አይደል፣ ከጦም ይሻላል በሚል ተቀጠሩ። ይሄ አሰሪ he's a kind employer። ከዛ ግን ስራው አለቀ፣ ቀኑ አለቀ። ከዛ ቤቱን የሚያስተዳድረውን ሰውዬ ምን አለው? ና ክፈላቸው የቀኑን ደሞዛቸው አለ። እና ለምን ለምን እንደሆነ እኔ እንጃ ከመጨረሻው ጀምሮ እንዲከፈል አደረገ። ስለዚህ መጀመሪያ ጠዋት የመጡትም እያዩ በእነሱ ፊት ለፊት እንዲከፈላቸው አደረገ ማለት ነው። ልክ የመጨረሻ 11 ሰዓት ላይ የመጡት ስንት ተከፈላቸው? 1 ዲናር። ከዛ በኋላ ደግሞ 3 ሰዓት የመጡትንም፣ 3 PM ላይ የመጡትንም ስንት ከፈላቸው? Midday ላይ የመጡትንም 1 ዲናር።
I think መጀመሪያ የመጡት፣ በጠዋት የመጡት 1 ዲናር ሲሰጥ፣ ለነዛ ሙሉ ቀን ላልዋሉት 1 ዲናር ሲሰጥ በቃ እኛማ ዛሬ ቢያንስ ቢያንስ 6 5 ዲናር ይዘን ነው የምንወጣው ሳይሉ አይቀሩም። ልክ ከዛ የሆነ ቀን ላይ 2 ሰዓት ምናምን ሰርተው ደግሞ የመጡት 1 ዲናር ሲሰጣቸው ትንሽ አይ አይ አሁን እንኳን በቃ 3 ዲናር በፍጹም አናጣም፣ 3 ዲናር እንኳን አናጣም ሳይሉ አይቀሩም። ይገርመኛል። አንዳንድ ጊዜ እግዚአብሔር የምቀኛ መንፈስ ካለብህ ያስወጣልሃል። አስጮሆ እያሳየ፣ ሰው ፊት እያሳየ position ላይ እስክትመጣ ድረስ እሽት ያደርግሃል። አንዳንዴ ትዳር difficult ሆኖብህ ወጣት ላይ social media ላይ scroll ስታደርግ ሰርግ ብቻ ያሳያል። እንድትባርክ እኮ ነው። እንድትባርክ፣ እህት ያገባች፣ classmate ያገባ ብለህ እንድትባርክ እንትን ይላል። አንተ promotion ፈልገህ ቀጥ ብለህ እንዲቆመ የሆነ email ለ company wide ይላካል። እከሌ እከሌ management level higher ምናምን ተደርጓል ይላል። ምንድነው? በቃ ያስወጣልሃል እግዚአብሔር። ለምን? ይሄ በሰው የማይደሰት ማንነት ይዘህ ከእሱ ጋር እንድቀጥል አይፈልግም። ስለዚህ ሰው ፊት እያሳየ ከፈላቸው። Parable የኢየሱስ፣ በነገራችን ላይ parable የኢየሱስ አይደለም የጀመረው። I'm sorry to say፣ ኢየሱስ አይደለም። እስራኤላውያን አስተማሪዎች ይጠቀሙት ነበር። ግን ኢየሱስ የ parable ኦች ሁሉ ጌታ ነው ይባላል። Like no Israel teacher እንደሱ በ parable የሚያስተምር። ይመታሃል፣ በ parable እንቅልፍ ይነሳሃል። በቃ እነሱ ገብቷቸው ነው የሚሄዱት። አሜን። ዛሬ እኛም ገብቶን እንሄዳለን። ቃሉን ይበራልናል። እግዚአብሔር ስም ብሩክ ይሁን። እግዚአብሔር በሰዎች ደስታ እንድንደሰት ይፈልጋል። ይህንን ስትሰሙ ግን የሆነ ጥያቄ መጠየቅ አለባችሁ በእርግጠኝነት። እሱ ምንድን ነው? Is it fair? Daddy, it's not fair። ልጄ አጥግቦኛል። ሁሌ it is not fair። ለእሷ ሰጣት፣ ለእሱ ሰጠው። ስዳኝ ነው ሙለው ወገኖቼ። Is it fair? ሙሉ ቀን በፀሐይ ሲቀጠቀጥ የዋለ፣ ሙሉ ቀን ፀሐይ ሲደበድበው የዋለ ሰውና ማታ 1 ሰዓት ሲቀረው የመጣ ሰው እኩል ሲከፈለው፣ የእኛ assumption ምንድን ነው? Length of service determines degree of reward። ምን ማለት ነው? ብዙ የሰራ ብዙ ሊከፈለው ያስፈልጋል። ይህ ምሳሌ ደግሞ ከዚህ ጋር የሚጋጭ ይመስላል። ብዙ የሰራ፣ እኩል የሰራ፣ ትንሽ የሰራ ሁሉም እኩል ተከፈለው። Yes, it is fair። ለምን ብትሉኝ ሁሉም የተከፈላቸው በምንድን ነው? በተስማሙበት። እዚህ ጋር እሱን ፍርድ ቤት ወስዶ ገትሮ የሚያሸንፈው ሰው አለ? የለም። እዚህ ጋር ያንን የወይን ባለቤት አጎደልክብኝ ሊለው የሚችል የለም። እነዚህ ሰዎች በዙሪያቸው ከሚሆነው ነገር አንጻር ልባቸው ተነሳስቶ expectation ኣቸው ጭሮ በራሳቸው ምክንያት disappointed የሆኑ ናቸው እንጂ ይሄ የወይን ባለቤት ጥፋት የለበትም። በህጉ ነው የከፈላቸው። ታዲያ የእግዚአብሔር መንግስት principle ምንድን ነው ወገኖቼ? የእግዚአብሔር መንግስት መርህ ምንድን ነው? Payment according to your need rather than your desire። ምን ያስፈልግሃል እንጂ ምን ይገባሃል አይደለም እግዚአብሔር የሚሰጥህ። I'm sorry to say this፣ ዛሬ ይህንን ስለማስተምር ይቅርታ አድርጉልኝ። እኔ ቃሉን ሳነብ የቆምኩበት ጋር ነው የምቀጥለው። I'm sorry፣ ቃሉ ይናገረን ወገኖቼ፣ በእውነት ነው ምላችሁ። ክፍያው እንደምትፈልገው ሳይሆን እንደሚያስፈልግህ ነው እግዚአብሔር የሚሰጥህ። Okay፣ ምን ይገባሃል ሳይሆን ምን ያስፈልግሃል ነው መርሁ። መጨረሻ ላይ የመጡትን፣ 1 ሰዓት ሲቀር የመጡትን የቀኑን አንድ 12ኛ ከፍሏቸው ቢሆን ይበቃቸዋል። ለዛ ቀን ያጠግባቸዋል። ኑሯቸውን ያካሂዱበታል? አያካሂዱበትም። ይሄ ሩህሩህ ስለሆነ የሚያስፈልጋቸውን እንደ ፍላጎቱ ሰጣቸው። ኋለኞች ፊተኞች፣ ፊተኞች ኋለኞች። አንድ ምሳሌ ልንገራችሁ፣ ትላንት የገጠመኝን። መጽሐፍ ቅዱስ እንትን ምንድን trivia ምንድን ነው Bible ይሄ ጥያቄና መልስ ውድድር ትላንት አንድ ቦታ ሰብሰብ ብለን ሄደን ለመወዳደር ተካፍለን ነበር ማለት ነው። እና እኛ የደረሰን group ሶስት ሶስት ነገር ሆነ ነው የምትወዳደረው ማለት ነው። እና እዛ ላይ ተወዳድረን ከኛ group የነበረው፣ ከጎናችን የነበረው ሱራፌል ምናምን የነበረበት group አንድ የሆነ ሰው ነበረ ማለት ነው። እና ያ ሰውዬ መጨረሻ ላይ ምን ሆነ? ልክ የሆነ ብዙ round ውድድሩን ከሄደ በኋላ መሄድ የነበረበት ቦታ ስለነበረ ወጣ ማለት ነው።
ከዛ ሲወጣ ሌላ ሰው በሱ ፈንታ የመጨረሻው round ላይ ገባና እሱ በነበረበት ቦታ ቁጭ አለ ማለት ነው። እና ምርጫው ተጭበርብሮ ይሁን ውጤቱ ተጭበርብሮ ይሁንም አላቅም፣ የእነ ሱራፌል group ግን አሸነፈ። ሲያሸንፍ ቁሙና፣ ናቲና ሱራፌል የነበረው አሸነፈ። ሲያሸንፍ ቁሙና እንትን የሆነ appraise ተደረጉ ማለት ተጨበጨበላቸው ማለት ነው። እና ከዛ መሀል የተጨበጨበለት ማን ነው ብትሉኝ 11 መጨረሻ ላይ የመጣው ሰውዬ አብሯቸው ውዳሴውን አገኘ ማለት ነው። አንድ ጥያቄ አልመለሰም። ቁጭ ብሎ ከአሸናፊ group ጋር ተቀጣ። This is probably the kingdom principle, honestly ወገኖቼ። በቃ እግዚአብሔር ሊሰጥ ከፈለገ ይሰጥሃል። ታዲያ ለምንድን ነው አንዳንዶች ጸሎታቸው አንዳንዶች የማይመለሰው? ወገኖቼ፣ አንዳንድ ጊዜ ጸሎታችን ለምን አይመለስም? አንዳንድ ጊዜ ሰዎች ለምን ብዙ ያገኛሉ፣ እኛ ትንሽ ለምን እናገኛለን? አንዳንድ ጊዜ ሰዎች ለምን ጤነኛ ይሆናሉ፣ እኛ ግን ለምን ጤነኛ አንሆንም? አንዳንድ ጊዜ በትዳራችን successful እንሆናለን፣ sometimes አንሆንም። አንዳንድ ጊዜ ልጆቻችን በእግዚአብሔር ቃል ኮትኩተን አሳድገናቸው መረን ለምን ይለቃሉ? ለእኛ ዳገት ለሌላው ቀላል የሚሆንበት ምክንያት why? በእውነት ነው የምላችሁ፣ ዛሬ ከእግዚአብሔር ጋር ያለንን ጉዞ እግዚአብሔር በቃሉ ያቅልልልን። በቃ የሚጠበቀውን ነገር አውቀን እንደ ክርስቲያን ቆፍጣና ክርስቲያን እንሁን። እግዚአብሔር ስም ብሩክ ይሁን። መልሱ ምን እንደሆነ ታውቃላችሁ? እግዚአብሔር ምንድን ነው? ሉዓላዊ ነው። እግዚአብሔር ኃያል ነው። እግዚአብሔር አንተ እንደምታስበው በ remote እንደምትነዳው አንተ የፈለግከውን የሚያደርግ እግዚአብሔር እግዚአብሔር አይደለም። ኃያል እግዚአብሔር ራሱ እግዚአብሔር ነው። በእውነት ነው። በ plan ኑ፣ በ purpose ኡ፣ በእቅዱ ነው ለሰው የሚያደርገውን ነገር የሚያደርገው። According to his desire, according to his plan። አሜን ነው። Yes። አንተ እንደፈለግክ manifest እያረክ የምታዘው እግዚአብሔርማ እግዚአብሔር አይደለም። አንተ እንደፈለግክ የምትጠራው እግዚአብሔር እግዚአብሔር አይደለም። እኔ አንዳንድ ጊዜ ሰዎች በነቢያት አገልግሎት እኛ ድሮ ልጅ ወንድም ምናምን ሰው ሲመታ classmate ምን ታደርጋለህ? ትልቅ ወንድም ካለ ትጠራዋለህ። ትጠራውና ያ ታላቅ ወንድም ይሄንን ያስቸገረህ ልጅ ይመታልሃል። ብዙ ሰዎች አገልጋይን እንደዛ ነው የሚያስቡት። እግዚአብሔር አልሰማ ሲላቸው እሱን የሚመታው ነገር አየት የሚጠመዝዝ ሰው ይፈልጋሉ። እግዚአብሔር ከዚህ በሽታ ይፈውሳችሁ። እግዚአብሔር ምንድን ነው? ሉዓላዊ ነው። እስቲ አንድ ጊዜ እግዚአብሔር ምንድን ነው? እግዚአብሔር ሉዓላዊ ነው። የፈለገውን ነው የሚያደርገው። እሺ፣ የፈለገውን ሲፈልግ በቀጭን ወንዝ ይወስድሃል፣ ሲፈልግ በሞላ ውሃ ይወስድሃል። እግዚአብሔር እንደፈለገ ነው የሚወስድ። እግዚአብሔር ስም ብሩክ ይሁን። ብዙ ሰዎች እግዚአብሔር የእነሱ ባለዕዳ ይመስላቸዋል። አበድረውት አምጣ አይነት ነገር ጥያቄ የሚያነሱ ሰዎች አሉ። እግዚአብሔር ያንተ ባለዕዳ አይደለም። እግዚአብሔር ያንተ ባለዕዳ አይደለም። አንተ owe የሚያደርግ ነገር እግዚአብሔር የለው። በእግዚአብሔር ቤት ብዙ ዘመን ስላስቆጠርክ፣ በጣም ስለምታገለግል፣ ጊዜህን ለእግዚአብሔር ስለሰጠህ፣ አንዳንድ ጊዜ ደግሞ በጣም በጽድቅ ስለምትኖር፣ በጣም church ስለምትመላለስ፣ ጴንጤ ስለሆንክ፣ በጣም ስለምትጸልይ እግዚአብሔር ያንተ ባለዕዳ አይደለም። እግዚአብሔር የአምላካችን ስም ብሩክ ይሁን። ተስማምተህ ቁጭ በል ወገኔ። እግዚአብሔር ያንተ ባለዕዳ አይደለም። ሁሉ ነገር ሊሳካ ይገባዋል። ሁሉ ነገር ቀላል ሊሆን ይገባዋል። ሁሉ ነገር ሊያምር ይገባዋል የሚለው በእግዚአብሔር principle አይሰራም። በእኛ መስፈርት እግዚአብሔር እንዲከፍለን አትጠብቁ። He's a sovereign God። ግን ይቺን የመጨረሻ ነገር እንድትሰሙኝ እፈልጋለሁ። ምንድን ነው እሱም? በእግዚአብሔር መንግስት ውስጥ ግን ልንጠብቀው ቃል የተገባልን guaranteed የሆነው አንዱ ዲናር ግን ምንድን ነው ማይቀረው? ቃል የተገባልን እሱ ምንድን ነው? የእግዚአብሔር ልጅነት ነው ወገኖቼ። የእግዚአብሔር ልጅነት፣ የዘላለም ህይወት፣ that is what we are guaranteed for። በቃ በእግዚአብሔር ቤት ስትኖር፣ ኢየሱስን ስትከተል፣ ሌላ ነገር ሰምተህ ከመጣህ እባክህ ጨርቅ ያርግልህ መንገዱን። በእውነት አያዋጣም። It's not maybe ሊሰጥ ይችላል፣ ላይሰጥ ይችላል። ስለዚህ guaranteed የሆነው በእግዚአብሔር መንግስት ውስጥ ኢየሱስን በመከተላችን የዘላለም ህይወት ነው። የእግዚአብሔር ልጅነት ነው። ከመንፈስ የሆነ ደስታ ነው። ከመንፈስ የሆነ ሰላም ነው። ከመንፈስ የሆነ ፍቅር ነው። ከመንፈስ የሆነ ይቅርታ ነው። እርካታ ነው። ሙላት ነው። Satisfaction ነው። ውስጡ ውጩ ማዕበል እያለ ውስጥ በሰላም መኖር ነው። This is what you have been promised። ዓለም እየተናወጠች እግዚአብሔር ግን አንተን በሰላም ይሞላሃል።
ይሄ ነው የእግዚአብሔር መንግስት promise። ይሄ ነው የእግዚአብሔር ልጅ የመሆን፣ የዘላለም ህይወት ከእርሱ ጋር የመሆን፣ አብረህ የመኖር ህይወት ይሄ ነው። ወገኖቼ አትሸወዱ። በአጭበርባሪዎች አትሸወዱ። በኪስ አውላቂዎች አትሸወዱ። ሁሉ ይሳካልሃል በሚል አስተማሪዎች አትሸወዱ። እንዲህ አይነት ስብከት ስትሰሙ በሩጫ ነው መውጣት ያለባችሁ። በእውነቴን ነው የምላችሁ። ይሄ የእግዚአብሔር መንግስት አይደለም። ስትቆይ እንደማይሳካልህ ታውቀዋለህ። አንድ በጣም የምወደው ሰባኪ prosperity gospel succeed እንዲያደርግ እንዳያደርግ ለማረጋገጥ ከፈለግ እድሜ ብቻ ነው የሚያስፈልግ ይላል። ጸጉር ይገባል፣ ጤና ይጎላል፣ የምትወደው ሰው ይጠፋል፣ የምትፈልገው ነገር እየደከምን ነው እንጂ የምንሄደው እየጠነከርን አንሄድም። ስለዚህ በቆየ ቁጥር cost ኡን እያየው ትመጣለህ። ስለዚህ ወገኖቼ አትሸወዱ። እግዚአብሔር የእግዚአብሔር መንግስት ሲናገር ምን ይላል? በምድር ሳላችሁ ምን አለባችሁ ይላል። እኔ ግን ምን ብየዋለሁ? እሱ ያሸነፈው መንግስት ላይ ነው። ግን we still struggle ወገኖቼ። እግዚአብሔር እንደፈለገ ነው የሚያደላድለው። ጨርሻለሁ ወገኖቼ፣ ይችን እንዳትረሱ። እግዚአብሔር እንደ ሉዓላዊነቱ ነው የሚያደላድለው። ጸሎት ቢመልስ በርህራሄው፣ ቢሰጥ በርህራሄው፣ ቢያበላ በርህራሄው፣ ነገሮችህን ቢያሳካ በርህራሄው ነው። የሚያስፈልግህን አይቶ ነው የሰጠ። If it is not in your life, probably የሚያስፈልግህ ነገር አይደለም ማለት ነው፣ ወይ ደግሞ በጊዜው ሊያደርገው ያሰበው ጉዳይ ነው።